እጃችሁን እስኪ ከፍ አድርጉና እንደ እግዚአብሔር ያለ ማንም የለም በሉ። መሳፍንት ስንት? 3 ቁጥር 12 ላይ እንደዚህ ይላል። በጌታ ኢየሱስ ስም አነባለሁ። የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ። በእግዚአብሔርም ፊት ክፉ ስራ ስለሰሩ እግዚአብሔርም ለሞዓብ ንጉሥ ለኤግሎም በእስራኤል ላይ አበረታባቸው። የሞዓብም ልጆች የእስራኤልን የሞዓብ ልጆች አማሌቃውያንም እነርሱም ሰበሰቡ። ሄዶም እስራኤልን መታ። እችን በደንብ ስሙ። እስራኤልን መታ ካለ በኋላ ቀጥሎ ያለውን አንብቡልኝ። ዘንባባም ያለባትን ከተማ ያዟት። እችን አስምራችሁ ያዙልኝ፣ በኋላ ላይ እነግራችኋለሁ። የእስራኤልም ልጆች ለሞዓብ ንጉሥ ለኤግሎም 18 ዓመት ተገዙለት። ሁለት በሉ፣ 18 ዓመት ተገዙለት። የእስራኤልም ልጆች ወደ እግዚአብሔር ጮኹ። እግዚአብሔርም ቢንያማዊውን የጌራ ልጅ ናዖድን ግራኙ ሰው አዳኝ አስነሳላቸው። የእስራኤልም ልጆች በእግዚአብሔር የእስራኤል ልጆች በእርሱ እጅ ወደ ሞዓብ ንጉሥ ወደ ኤግሎም ግብር ላኩ። የእስራኤል ልጆች በማን እጅ? በእርሱ እጅ የሚለው በናዖድ እጅ ማለት ነው። ምንን ላኩ ይላል? ግብሩን ላኩ። ናዖድም ሁለት አፍ ያለውን ርዝመቱ አንድ ክንድ የሆነውን ሰይፍ አበጀ። ከልብሱም በታች በቀኙም ጭኑ በኩል አደረገ። ለሞዓብ ንጉሥም ለኤግሎም ግብሩን አቀረበ። ኤግሎምም እጅግ ወፍራም ሰው ነበረ። ያንተን በረከት እየበላ የወፈረ ዛሬ ይገደላል። እጅግም ምን ነበር ይላል? አጠገብ ያለውን ሰው ዛሬ ወፍራሙ ይገደላል በለው። ወፍራም ሰው ካለ ቅር እንዳይለው፣ እኛ ከሰው ጋር ሳይሆን ከመንፈሱ ጋር ነው። ወፍራም መንፈስ። ቀጥሎስ እጅግም ምን አይነት ሰው ነበር ይላል? እጅግም ወፍራም ሰው ነበር። ግብሩን ማቅረብ በጨረሰ ጊዜ ግብሩን የተሸከሙ ሰዎችን ምን አደረገ? ሰደደ። ናዖድ ግን በጌልጌላ ከነበሩ ትክል ድንጋዮች ዘንድ ተመልሶ ንጉሡን ሆይ፣ ንጉሥ ሆይ፣ ምስጢር ነገር አለኝ አለው። ንጉሡም ዝም በል አለው። በዙሪያም የቆሙትን ሁሉ ውጡ። ናዖድም ወደ እርሱ ቀረበ። እርሱም በሰገነት ቤት ለብቻው ተቀምጦ ነበረ። ናዖድም የእግዚአብሔርን መልእክት ላንተ አለኝ አለው። ከዙፋኑም ተነሳ። ናዖድም ግራ እጁን ዘርግቶ ከቀኝ ጭኑ ሰይፍ ወሰደ፣ ሆዱንም ወጋው። ደስ የሚል ቃል። ያንተን ነገር እየበላ የተኛ የወፈረ የኔን ያንተ እስኪ ጮክ በሉና ይወጋል በሉ። የሚታየው ሌላ
አግኝቻለሁ
እንደ ንስር
ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ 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 ወደ ላይ።
እጃችሁ ከፍ አድርጉና ዛሬ የኔ ነገር ወደ ላይ ነው የሚወጣው በሉስ። በደንብ ስሙኝ። መሳፍንት ምዕራፍ 3 የሚናገረው topic ኡ በጣም ወሳኝ message ስለሆነ አድምጡኝ። ይህንን ትንቢታዊ መልእክት ለምትሰሙ በተለያየ ዓለም ላይ ያላችሁ ሰዎች እግዚአብሔር ይመስገን ነቢይ ቃል ያስተምራል። ቃል የማያስተምር ነቢይ ነቢይ ሊባል እኔ እንጃ በእኔ ሚዛን ማለት ነው። ይህን ቃል ሳስተምር እግዚአብሔር በሕይወታችሁ ላይ፣ እግዚአብሔር በዘመናችሁ ላይ፣ እግዚአብሔር በአገልግሎታችሁ፣ በትዳራችሁ ላይ፣ በመንገዳችሁ ላይ ለረጅም ዘመን ከእናንተ እጅ ግብር እየወሰደ የሰባ ዛሬ ይገደላል።
እጃችሁ ዘርጉና ይገደላል በሉ። ኦፎሌ ዛሬም አንላቀቅም። አንድ ሰው ጮሆን ረገጥ አድርጎ አሜን ይበለኝ። በስመ አብ፣ በር ላይ ምን እንደሚጠብቅህ ታውቃለህ? አይቶ የማታውቀው የእግዚአብሔር እጅ መተንበይ ብቻ ነው ዛሬ እስራኤል። ያመነ ሰው ጮሆ አሜን ይበለኝ። ኦፎሌ አጠገባችሁ ያለውን ሰው ማርሽ ቀይር። አሁን ሰፈሬ ልቀይር ስለሆነ እኔ አሁን የዳገት ማርሽ አይደለም፣ አምስተኛ ላይ ነኝ በሉት። ማንም አይዘኝም፣ በሽታ አይዘኝም፣ መርገም አይዘኝም። ከአባት ከእናት ከቤተሰብ የሚመጣ መርገም አይዝሽም። ዶክተር የነገረሽ በሽታ አይዝሽም። ላይሽ ላይ የታወጀ አዋጅ አይሰራም፣ አይሰራም። እስኪ እጃችሁ ዘርጉና አሜን። ተቀመጡ። ሃሌሉያ። እስኪ ደስተኛ የሆነ ሰው አሜን ይበል። አሜን በለኝ እስኪ። ምዕራፍ 3 መሳፍንት ምዕራፍ ከ1 ጀምሮ ስታዩ መሳፍንት የሚባለው መጽሐፍ የጀመረው ኢያሱ ወደ እግዚአብሔር ከተሰበሰበ በኋላ እግዚአብሔር ከኢያሱ በኋላ መሪ አላስነሳም ነበር እና የእስራኤል ልጆች ወደ የርስቶቻቸው ከሄዱ በኋላ፣ መኖር ከጀመሩ በኋላ ኢያሱ ሲያርፍ አስጠንቅቋቸው ነው። ምዕራፍ 1 ላይ አስጠንቅቋቸው ነው። እነዚህ በዙሪያቸው ያሉ አሕዛቦች የቀሩት ጦርነት እንድትለማመዱባቸው ነው እንጂ አብራችሁ ተደበላልቃችሁ እንድትኖሩ አይደለም። ስለዚህ ወደ እነሱ ጠጋ ካላችሁ አማልክቶቻቸው ምኖች ይሆኑባቸዋል፣ ወጥመድ ይሆኑባቸዋል። ስለዚህ ከእነሱ ጋር ህብረት አታርጉ፣ fellowship አታርጉ፣ ምንም ነገር አታርጉ እና እግዚአብሔር ያሰረፋቸው በእናንተ እናንተ እንድትሰለጥኑባቸው ስለሆነ ከዚህ ያለፈ ሌላ ፕሮግራም የላቸውም። ስለዚህ ወደ እነሱ ጎራ ውስጥ፣ ወደ እነሱ ማህበረሰብ፣ ወደ እነሱ ነገር ውስጥ ገብታችሁ ህብረት እናደርጋለን ካላችሁ ትጠፋላችሁ ብሎ አስጠንቅቆ ነግሯቸዋል። እና እነዚህ የእስራኤል ልጆች መኖር ከጀመሩ በኋላ ምን ይላል የእግዚአብሔር ቃል? በእግዚአብሔርም ፊት ክፉ ስራ ሰሩ ይላል። ከነዚህ ከአሕዛብ አማልክቶች ወይም ከእንግዳ ከአማልክቶች፣ ከአሕዛብ አማልክቶችን ምን ማለት ጀመሩ ይላል? ማምለክ ጀመሩ ይላል። ከአሕዛቦች ጋር ህብረት ማድረግ ጀመሩ። ከአሕዛቦች ጋር ማመንዘር ጀመሩ። እግዚአብሔርን ማሳዘን ጀመሩ። ኪዳን መግባት ጀመሩ ይላል። እግዚአብሔር የምንን ንጉሥ አስነሳባቸው ይላል? የሞዓብን ንጉሥ አስነሳባቸው። ለስንት ዓመት ገዛቸው ይላል? ለ18 ዓመት ባሪያ ያደረጋቸው ይላል። የሚገርም ነው። እስራኤል ማለት የኪዳን ሕዝብ ነው። እስራኤል ማለት የእግዚአብሔር ርስት ነው። እስራኤል ማለት የእግዚአብሔር የተመረጠ ርስት ነው እና ይሄ የእስራኤል የእግዚአብሔር ርስት፣ የእግዚአብሔር ኪዳን ያለበት ሕዝብ ለማን ባሪያ ሆነ? ለሞዓብ ንጉሥ ባሪያ ሆነ። ከምን የተነሳ ነው ባርነት ውስጥ የገቡት? ከሰሩት fault የተነሳ ነው። ከሰሩት ኃጢአት የተነሳ ነው። ከሰሩት አመፅ የተነሳ ነው። ከዚህ የተነሳ የሞዓብ ንጉሥ ኤግሎም ለ18 ዓመት ሙሉ ምን አደረጋቸው ይላል? አስገበራቸው፣ አስጨነቃቸው ይላል። አድምጡት። ቅድም እያነበብኩ የተናገርኩት ቃል የምን አይነት የሚገርማችሁ ነገር ምን አይነት ከተማ ይዞ ነው ያስገበራቸው የነበረው? ዘንባባ የነበረበትን ከተማ። ዘንባባ ማለት ምን ማለት ነው? ንገሩኝ እንጂ። ዘንባባ በምን ይመሰላል? በለመለመ ነገር ይመሰላል። ለም ነገራቸውን ይዘው ግብር እያስገበራቸው፣ መልካም ነገራቸውን ይዘው ባሪያ ያደረጋቸው ይላል። የሚገርም ነው። ከባርነታቸው የተነሳ፣ ከዚህ ከሰውየው ጩኸት ማለት ግዞት የተነሳ እጅግ ምን ያሉ ይላል? ተጨነቁ። ወደ ማንም ጮሁ ይላል? ወደ እግዚአብሔር ጮሁ ይላል። እግዚአብሔርም ምንን ይላል? ማንን አስነሳላቸው ይላል? ናዖድ የተባለው ግራኙን ሰው ምን አደረገላቸው ይላል? አስነሳላቸው ይላል። ግራኙን ናዖድን አስነሳ። ይህም ግራኙም ሰውዬ ምን ይዞለት ለኤግሎን መሄድ ጀመረ? ግብር ይዞለት። ማን አስነስቶት? እግዚአብሔር አስነስቶት። ናዖድም እግዚአብሔር አስነሳው። ይህም ሰውዬ የተነሳው ሰውዬ ተነስቶ ለሞዓብ ንጉሥ ምን መገበር ጀመረ? ግብር መገበር ጀመረ ይላል። አንድ፣ ሁለት፣ ሶስት እና አራት እስከ አምስት ገበረ ገበረና finally ላይ አንድ ቀን ግብሩን አስረክቦ ሲመለስ ምዕራፍ 4ን ሄዶ አየ። ገልጌላ ዮርዳኖስ ዳር ላይ ድንጋዮች ሰበኩት። ምን እያሉ? ያኔ ትዝ ይላችኋል። ምዕራፍ 4 ኢያሱ ላይ ዮርዳኖስ ለሁለት ከተከፈለ ሰዓት በኋላ ኢያሱን እግዚአብሔር ጠራና እንዲህ አለ፣ ከ12ቱ ነገድ ምኑን ጠርተ ሽማግሌዎችን ጠርተ ድንጋይ አሸክማቸውና በዮርዳኖስ ዳር አስቀምጣቸው በገልገላ አለ። ለምን ሲባል መጪው ትውልድ ሲመጣ እነዚህን ድንጋዮችን ሲጠይቃቸው ምንድን ናቸው ብሎ ሲጠይቅ እግዚአብሔር ዮርዳኖስን ከላይ ወደ ታች ለሁለት ምን ብሏልና ከፍሎ እስራኤላውያንን በየብስ ምን ብሏልና አሻግሯልና ብሎ የሚሰብኩ ድንጋዮች ናቸውና በዮርዳኖስ ዳር በገሊላ ምን አድርጋቸው አስቀምጣቸው። የሚገርም ነገር ነው። እነዚህ ድንጋዮች ተነስቶ መስበክ ጀምረዋል። አንደኛው ድንጋይ ይነሳና ምን ይላል? አንደኛው ድንጋይ ተነስቶ ይላል፣ በእስራኤል በግብጽ በነበረ ጊዜ እስራኤል 11 በኩሩን የገደለ ነው ይላል። ሁለተኛው ይነሳና ውሃውን ወደ ደም የቀየረ ነው ይላል። አንደኛው ሶስተኛው ይነሳና መተረክ ጀመሩ። ይሄ ሰውዬ ድንጋዮቹ ሲያወሩ የሆነውን ሪፖርት ሲዘግቡለት ውስጡ አልቻለም። እንዴ ይህንን የሚያክል አምላክ እያመለክን ነው የምንገብረው? ይህንን የሚያክል ትልቅ አምላክ ይዘን ነው ለኤግሎም እና ለሞዓብ ንጉሥ ግብር የምናቀርበው? አይሆንም አለ። ማመፅ አለብን አለ። መቆም አለበት ግብሩ አለ። ወዳጆች ስሙኝ፣ ከቅድመ አያቶቻችን ከሰባተኛው ቤት እየመጣ ያስገብራችሁ በወር ደሞዝ ትወስዳለህ፣ ሆስፒታል ሄደህ የምትጨርስበት በወር የሆነ ነገር እጅ ላይ ይመጣል። ወር ሳይሞላ 10 ቀን ውስጥ እጅ ላይ የሚበተንብህ ዛሬ እነግርሃለሁ። እኔ አባቴ አያቴ ምናምኔ ምናምኔ ሲንከባለል ነበረ፣ ድቤ ሲመታ ነበረ፣ ብዙ ሲከበርለን ነበረ። ስሙ አውላ ይባላል፣ ቃልቻ ይባላል፣ አዳልሞቴ ይባላል። ዛሬ የዘር አረጋችሁ ተቆጥሮ እየመጣ መንገዳችሁን የዘጋ አውሬ አናቱ ይመታል። የበቀል ሰይፍ የያዘ ሰው ብቻ እጁ ዘርግቶ አሜን ይበላል። እጃችሁ ዘርጉና ይገለበጣል በሉስ። ድገም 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 እስኪ አንዴ። የተቀመጠ ሰው ይቀመጥ። የተነሳችሁ ሰዎች ያገኛችኋል። እኔ የእግዚአብሔር ነብይ ነኝ፣ ላያችሁ ላይ እናገራለሁ ዛሬ በጌታ ኢየሱስ ክርስቶስም። ከዚህ በኋላ በየሆስፒታሉ እየሄድ፣ በየክሊኒኩ እየሄድ፣ በየሰፈሩ እየሄድ አትገብርም እተነብይባለሁ። ዛሬ ህይወትህ፣ ነገር፣ destiny ህ ነፃ ይሆናል። ያመነ ሰው ጮኾ አሜን ይበል። ተቀመጡልኝ። በስመ አብ፣ ዛሬ የማን ቀን እንደሆነ አላውቅም። Breaking break change ማለት breakthrough change ነው ማየው፣ ስር ነቀል ለውጥ እንደዚህ ነው የሚለኝ። አጠገቢ ያሉ ወዳጆች እስኪረሱ፣ ጓደኞች እስኪረሱ፣ ከዚህ ቤት ዛሬ የምትወጣው የእግዚአብሔር ቅባት፣ የእግዚአብሔር መንፈስ ትምህርት ቤት ላይ፣ በአገልግሎት ላይ፣ በስራህ ላይ፣ በጤንነት ላይ እጅ በአፍ የሚያስጭን change ይመጣል። ውሰድ እጅ ዘገን አሜን ብለህ እንጂ ውሰጂ ውሰጂ። እስኪ ጮኽና ግብሩ ይቆማል። እሺ ድገም ድገም እስኪ አንዴ የመጨረሻ። ያንተን ዋና ይዞ ዓመታትን የፈጀ፣ ከተወለድሽበት ዕድሜ ጀምሮ፣ ከእናትሽ ማህፀን ከወጣሽበት ሰዓት ጀምሮ የተከተለሽ ድህነት ቢሆን፣ ጉስቁልና ቢሆን፣ በሽታ ቢሆን፣ ስም ሰይሞ የተቀመጠ ደዌ ቢሆን ዛሬ እነግርሃለሁ። አንተ ከአያት ስማኝ፣ ከአያት ከቅድመ አያትህ የተሸከምከው ያልሆነ እርግማን፣ አያቴ ላይ ስኳር ነበረ፣ አያቴ ላይ ጉስቁልና ነበረ። አልሰማልህም፣ ዛሬ አልሰማልህም። ተቃወሞ ከአንገት ላይ እርግማን ይሰበራል። ተቃወሞ ከአንገት ላይ ቀንበር ይሰበራል። ተቃዋሚ ከአንገትሽ ላይ እስራት ይበጠሳል። እጃችሁ ዘርጉና ይሰበር በለው። ሰበ ሰበ ይሰበር። አጠገባችሁ ያለው ሰው ገፋ ገፋ እያደረጋችሁ አንድ ነገር ተንብዩበት። ግፉት፣ አንዴ ገፋ ገፋ አድርጉ ከጎናችሁ ያለው። ዛሬ በሉት እስኪ፣ ነገርህ በሉት እስኪ፣ 180 ዲግሪ በሉት ይቀየራል፣ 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 ይቀየራል። ጠላት እያየ፣ ደጋሚ እያየ፣ ጓደኞች እያዩ፣ ወደረኞች እያዩ፣ ጃኒ ሀሴ ኬቴራ ጢያና ዚኒ ሂልቬኮ ዛኒ ኩማ ሀባጀኒያ። ባካችሁ ባካችሁ ዝለሉና ውሰዱ። አሜን ብላችሁ እስኪ አትቁም፣ ዝለልና ውሰድ።
አያለ እዚህ ቤት ውስጥ ዛሬ ማታ ሰይፍ ታጥቀው የሚወጡ ጀግኖች፣ የጌታ አምባሳደሮች፣ ጌታ ምስክሬ ነው የምላችሁ፣ የኢትዮጵያን እርግማን ለመስበር የሚወጡ፣ በእውነቴ ነው የምላችሁ፣ ያልተጠበቁበት ስፍራ ላይ እየገቡ የኢትዮጵያ እርግማን ይቆማል። የኢትዮጵያ ገጽታ ይቆማል። የኔ እጅ ላይ የእግዚአብሔር ቅባት አለ። በዝማሬ ይቆማል፣ በትንቢት ይቆማል። ይኸው ዛሬ ማታ እንዲህ ይሆናል። ወደ ቤት ትገባለህ። አያት ላይ፣ ቅድመ አያት ላይ፣ ቤተሰብ ላይ፣ ቤተሰብ ሐረግ ላይ ለረጅም ዘመን የተቀመጠ፣ አንቺን ባዶ ሊያደርግሽ የወጣ፣ አንቺን ራቁትሽን ሊያቆም የወጣ አናቱ ይመታል። ዘለ ነው የምሰብረው፣ ይሰበር። አጠገብ ያለው ሰው በሽታን አልቀበለው፣ ድህነትን አልቀበለው በለው። አልቀበልም፣ አልቀበልም። ሰው የተናገረኝን ስንፍና አልቀበልም። ሰው የተናገረብን፣ ዶክተር ያወጀብሽን አትቀበይ። እጅሽ አይሰራም ካለ እጄ ይሰራል። ለሲፖል አይደለም የተፈጠረው፣ ለሪሪሪ ባሺካማ ያሳ የፒካ ወይኔ የለም። ዛሬ የሆነ አንድ መንፈሱ የተነሳ ሰው፣ ቅባት ላዩ ላይ የመጣበት ሰው አለ እዚህ ቤት ውስጥ አለ። ናኦድ አለ እዚህ ቤት ውስጥ፣ ዲቦራ አለች እዚህ ቤት ውስጥ አለ። እዩ እዚህ ቤት ውስጥ አለ። በኢየሱስም የክብር ያገኛቸዋል፣ የቅባት ያገኛቸዋል። አንድ ሰው ለምን ጮኸ አሜን አይለኝም? ኦፎሌ ይሄ ናኦድ የተባለ ሰው ግራኙ ሰውዬ ተበሳጨ። እንዴ በየዓመቱ መገበር፣ በየዓመቱ መገበር አጋጥሟቸው አላውቅም። አንዳንድ ሰው ወር ሙሉን ሆስፒታል ነኝ የሚል ሰው፣ እኔ ብዙ ሰው ገጥሞኛል። ወር ሙሉ ኪስህን ባዶ የሚያደርግ መንፈስ፣ ወር ሙሉ ማሶ ገጥሞኛል። እኔ ወር ሙሉ በቃ ሆስፒታል ነኝ የሚል ተመላላሽ ታካሚ የሆነ፣ ተመላላሽ የእርግዝና ክትትል እንጂ የምናውቀው እሱ ራሱ በቃ አንዳንዱ ጀግና ሴቶች አሉ። በ9ኛ ወር የሚሄዱ፣ በቃ 9ኛ ወር ሙሉ ምናምን አሉ። መንፈስ ቅዱስ ምናምን አይቶኛል ምናምን pressure ኡ ሁሉ ነው። አንዳንዴ ዝም ብለሽ ጡል ጡል ስለምትይ እኮ ነው በምቶ ጭንቅላቱ ምናምኑ ምን ይል፣ ዝም ብለህ ቁጭ በል በመንፈስ ቅዱስ። እነ ሳራ ሲወልዱ መች ክትትል ሄዶ ያውቃል? ንገረኝ እንጂ። ሳራ በ90 ዓመት ላይ ስታረግዝ ክትትል ማን ዶክተር ማን ይባላል? ተጻፈ እንዴ? አልተጻፈም። ወንድሜ ለዚህ ነው የዓለምን ጥበብ ሊያሳፍር የዓለምን ምን ነገር ይላል? ሞኝ ነገር ይላል። ያመነ ሰው ካለ ጮኸ አሜን ይበለ። ዛሬ ልንገራችሁ፣ ከወር ወር ነገራችሁን እየጠበቀ የሚበላ መንፈስ፣ በረከታችሁ የሚበላ መንፈስ የሚገርም ነገር ነው። ስለ ኤግሎም ሲናገር ከእስራኤል በሚቀበለው ግብር የተነሳ ምን አይነት ሰው ነበር ይላል? ወፍራም ሰው፣ ስብ ነው፣ በጣም የሰባ ሰው ነው ይላል። ከወንበሩ ራሱ አይነሳም። አይታችኋል። የሆነ በጣም ወፋፍራም ቻይና ላይ ነው ጃፓን ላይ እንትን ምን ትግል ነው ምንድን ነው wrestling ምናምን እንትን የሚሉ እንደዛ አይነት ወፍራም ሰው ነው። መራመድ ራሱ አይችልም፣ ከወንበሩ አይነሳም። የሚገርም ነው። በማን ነው ወፍራም የሆነው ብትለኝ እስራኤላውያን በሚያመጡት ብርና ወርቅ። እና ሰውየው ተበሳጨ። አንድ ቀን ገልጌላ ጋር ሲደርስ ተበሳጨ። እንዴ የእስራኤል ርስት ሆነን የኪዳን ሕዝብ ሆነን ተቀብቶ እግዚአብሔር ቀብቶ አስነስቶኝ ምን አይነት ግብር ነው የምገብረው? በክርስቶስ ኢየሱስ ነፃ ወጥቼ ምንድን ነው የሚባለው? ይሄ ገላትያ ምዕራፍ 5 ላይ በነፃነት እንድትኖሩ ክርስቶስ ኢየሱስ ነፃ አውጥቷችኋል፣ ዳግም በሌላ ቀንበር አትያዙ እያለኝ እንዴት ነው እኔ ላይ ስኳር የሚሰራው? እንዴት ነው እኔ ላይ ጉስቁልና የሚሰራው? እንዴት ነው አያቴ ላይ? እኔ ልንገርህ ዛሬ መንፈስ ብቻ አይደለም ያመለጠው፣ ኢየሱስ ስትቀበል ስጋ ሁሉ ነው ያመለጠው። ስለዚህ ዛሬ ተነብይብሃለሁ፣ ላይ ላይ ያመፀ ልጅ የጫነብህ ጭነት ይሰበራል። እስቲ ዘርጋና ይሰበራል በለኝ። ከጎንደር የመጣ ባለሀብት ነው፣ ሚሊዮነር ነው። ትዝ ይላችኋል አይደል? እዚህ ሐዋሳ ሐይቅ ሊገብር መጥቶ ነው። 60,000 ብር ሐይቁ ላይ ሊጥል መጥቶ፣ ከጎንደር ሐይቁ ላይ ሊጥል መጥቶ ማለት ነው። ሐይቁ ላይ ሊገብር መጥቶ ከጎንደር 2,000 ብር መሳፈሪያ ልቀንስ ሲለው መንፈሱን እምቢ አለው። አፍን አጣማዋለሁ፣ ከቀነስክ 2,000 ብሩን አፍን አጣማዋለሁ፣ ሙሉዋን ጥለህ ሂድ አለው። እንዴ በምን ልመለስ? መከራከር ጀመር። 2,000 ብር ላንሳ፣ አታነሳም፣ ካነሳ እዛ ነው ማጣም እያለው።
መጨረሻ ላይ ሁሉ ቀለበቱን፣ እጁ ላይ ያለውን ቀለበት ሁሉ ተቀብሎ፣ 60,000 ብሩን ተቀብሎ ሐዋሳ ታቦር ተራራ ላይ ተንከራታቸው ነው ማለት። ወደ ቤተ ፋጌ ውረድ አለው አንዱ ሰውዬ። ሂድና እዛ ነቢይ መስፍን ይጸልይልህ አለ። ተንከራቶ መጣ። እዚህ ትዝ ይለኛል፣ ማታ አካባቢ እኔ እየወጣሁ እያለ ከዛ እዚህ ማታ ተጸለየለት አይደል? ተጸለየለት። ከዛ ነፃ ወጣ። በሁለተኛው ቀን ለአስራ ምናምን ዓመት እዚህ ጋር ያስቀበረው ፎቶኑላ ያስቀበረው ነገር ነበር እዚህ ባቶ እና ነቢይ ያለኝ እችን የሚገርም so FSR በ1,500,000 ብር የሚገዛውን FSR እሱ አዲስ አበባ መኪና ሽያጮቹ ጋር ሄደው በ500 ብር፣ በ500,000 ብር መኪና ገዝቶ ይሄዳል። አፍዟቸው እሱ ላይ ብቻ ሳይሆን ቤተሰቡን የያዘ መንፈስ ነበር። ቤተሰቡ ሁሉ ይገብርለታል። ወዳጄ፣ እነዛ ዓለም ላይ ያሉ ሰዎች በአስማትና በድግምት አስቀብሮ successful ሲያደርጉ፣ ስኬታማ ሲሆኑ፣ አንተ ኢየሱስን ይዘህ ወዴት እየሄድክ ነው ያለው? ወንድሜ፣ ሰውየውስ ምንድን ነው ያለው? ለስንት ዓመት ነው ተኝቼ አላቅም ያለው? ወደ አስራ ምናምን ዓመት ተኝቼ እኮ አላቅም አለ። መቶ ምናምን ሺህ ብር አልጋ ላይ ነው የምተኛው፣ ተኝቼ አላቅም አለ። እዚህ ሰውየው ያ ምሽት ላይ እዚህ ቴራዞ ላይ ነው የተኛው። እያንኮራፋ ወደቅኳል ቴራዞ ላይ። እኔ ዛሬ ልንገራችሁ፣ መጽሐፍ እንዲህ ይላል፣ ከነሱ ጋር ካለው ይልቅ ከኔና ከአንቺ ጋር ያለው። ዛሬ ለአንድ ሰው ተነብያለሁ። እዚህ ቤት ዛሬ ይዛችሁ የምትወጡት ክብር ምን አይነት ክብር እንደሆነ ታውቃለህ? ከአያቶች፣ ከቅድመ አያቶች፣ ከዘር ማንዘርሽ የመጣውን ክብር ዛሬ የሚያስቆም የመንፈስ ቅዱስ ሰይፍ ይዘሽ ትወጫለሽ። ጉስቁልናን አስቆማለሁ፣ ድህነትን አስቆማለሁ፣ ቀንበርን አስቆማለሁ፣ ጭንገፋን አስቆማለሁ። ማነው አንድ ሰው ይቆማል ይበለ። አንዱ ደወለ። አንዴ ሰባ ማለት ስንት ነው? ስድስት አምስት ነን እና ከኔ ኋላ ያሉ አምስቱም በግላኮማ ወይም በአይነ ግላኮማ አይናቸው ታውረዋል አለ። ድንገት እኔም ትምህርት ቤት እየተማርኩ አይኔ ተጋረደ፣ እያየው የሄድኩ ሰውዬ ታውሬ ተመለስኩ አለኝ። እባክህን የእግዚአብሔር ሰው ጸልይልኝ ብሎ ደወለልኝ። አንዴ አስብ፣ ይሄ shift የሚያደርግ spirit ዛሬ ማስቆም አለባችሁ። ግብር የለመደ spirit እየሰማችሁኝ ነው አይደል? እና ኤግሎም እንደዚህ ያለ ሰበኩት። ገሊላ ምን ላይ ነው የሰበኩት? ጌልጌላ ላይ ሰበኩት። ከዛን እንደዚህ ያለ፣ ስለዚህ ይህንን የሞዓብን ንጉሥ ሄጄ ምን ማድረግ አለብኛል? መግደል አለብኛል፣ ማስቆም አለብኛል። እስራኤላውያን ላይ እንድታደግ ነው እግዚአብሔር ያስነሳኝ። እንዴት በኔ እጅ ኤግሎም ግብር ይቀበላል? መቆም አለበት ግብሯ። አስቁሚ ዛሬ። አንዱ አንዴ ካፌ ውስጥ ምነሻ ምን አለ ጠጋርና ነብያል እናቴ ቲቪ አየቻል እና አውሊያ ታመልክ ነበራል። ትፈራለች አውሪያ ናት። እና አንዴ ቲቪ ስታይ አዳልሞቴ ወሰንጋላ ምናምን እያወጣ አየቻል አየች እንደዚህ ወራዳ ነው እንዲ አለች። ከዛ ኦርቶዶክስ ናት። ከዛ ለቅሶ ቤት ተነሳችና ኢየሱስ ጌታ ነው አለች። አጠገባችሁ ያለው ሰው በእኔ ዘመን በሉ፣ ተንብይ በሉ፣ ጭንገፋ አይሆንም በሉ፣ ግብር አይሆንም በሉስ። እጃችሁ ዘርጉ። የመጨረሻስ ግብር አይሆንም በሉስ። Look፣ ከዛ ገብሮ ሸኝቶ ከጌልጌላ ከትክል ድንጋዮች ተመለሰና እንዲህ አለ፣ ወደ ንጉሱ መጣ። ኤግሎም ወደ ተባለ፣ ንጉሥ ሆይ አንድ ጉዳይ አለኝ፣ ከእግዚአብሔር ምን አለኝ? መልእክት አለኝ፣ ሚስጥር አለኝ። እባክህን አንዴ እፈልጋለሁ ብቻ አለ። ጠባቂዎቹን ሎሌዎችን እስኪ አንዴ ወጣ በሉ፣ ከእሱ ጋር ጉዳይ ስላይ ላውራ አለ። ጉዱን ያላወቀ እና ምስጢር አለኝ አለና ጠጋ አለና ወደ ሰገነቱ እስኪ እንውጣ አለ። የሚገርም ነገር ነው። ወጣ። ከምኑ ይላል? ከግራ ከቀኝ አካባቢ ምኑን አወጣ ይላል? ሴፉን አወጣ። ሆዱን ምን አደረገ ይላል? ወጋ። ስለቱም ሆዱ ውስጥ ምን አደረገ ይላል? ቀረ። ከስቡ የተነሳ ተሸፈነ ይላል። ድሮስ ያንተን በረከት እየበላ የሰባ፣ G+10 G+19 የሰራ፣ አዋሳ ላይ ምናምን ላይ የሰራ፣ ስም ሰይሞ ዶክተር እከሌ ብሎ የተቀመጠ፣ እህቶቼ ሆዳችሁን እየቀደደ ምናችሁን እየቀደደ የተቀመጠ፣ እኔ ዛሬ ጌታ ምስክር፣ እኔን እግዚአብሔር አቀብቶ አስነስቶኝ ከሆነ ዛሬ ተነብያለሁ ላይ በጌታ ኢየሱስ ክርስቶስም አዋሳ ላይ እግዚአብሔር እኔን አስነስቶኝ ከሆነ ከዚህ በኋላ በእውነት እላችኋለሁ ስለት ሳይነካችሁ ከሰውነታችሁ ውስጥ ያሉ እጢዎች ይቀልጣሉ። ስለት ሳይነካችሁ በእውነቴ ነው የምላችሁ በሰላም እዚህ ቤት ትገላገላላችሁ። ውሰዱ ጩኹና አሜን ብላችሁ።